ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ሐዋርያት ቋንቋ የተገለጠላቸው ለትምክህት ለመመጻደቅ አይደለም፣ ለስራ ነው። እዛው ላይ ያቆማል። በቃ ሰውየው ከዳነ በኋላ ከቋንቋ ያድጋል። ሰውየው በቋንቋ የሚግባቡት እስከሚድን ድረስ ነው። ከዳነ በኋላ ከቋንቋ በላይ ይሆናል። ወደ ፍቅር ይገባል። ቋንቋ ከፍቅር በታች ነው። ቋንቋ ከእምነት በታች ነው። ቋንቋ ከክርስቶስ በታች ነው። የቋንቋ ስራው ሰዎችን ወደ ክርስቶስ፣ ወደ እምነት፣ ወደ ፍቅር ማቅረብ እንጂ እምነትን፣ ፍቅርን ወይም ክርስቶስ መተካት አይደለም። ስለዚህ ለሐዋርያት ይሄ ቋንቋ ተገለጠላቸው፣ ለበጎ ተጠቀሙበት። እንዲያውም ሊቃውንቴን ሲተረጉሙ በቋንቋ ምክንያት የተጎዱ ስለነበሩ በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 11 ላይ የሰናዖር ሰዎች በቋንቋ ምክንያት ፈርሰው ተበትነው ቀርተዋል። ያንን ለክፉ ሰዎች የተጠቀሙበትን ለበጎ መዋል ይቻላል። ሰዎችን ማዳን፣ በጨለማ ያሉትን ወደ ብርሃን፣ በሞት የነበሩትን ወደ ሕይወት፣ በኃጢአት የነበሩትን ወደ ጽድቅ፣ በዲያብሎስ ቅኝ ግዛት ውስጥ የነበሩትን ወደ ክርስቶስ ፍቅርና ልጅነት ማምጣት እንደሚቻል ለማሳየት ለበረከት እንዳደረገው ነው ብለዋል። እነዛኞቹ ለክፋት ተጠቅመውበት ስለነበረ ምንድነው እነዚህ ያደረጉት? ከየቦታው ተሰብስበው ሰናዖር በሚባለው ዛሬ ኢራቅ እየተባለ በሚባለው ቦታ እንግዲህ አቅጣጫዎች እነሱ እንደሚበታተኑ ገብቷቸዋል። በአራቱ ማዕዘን ልንበታተን ነው፣ ነገር ግን ስማችን የሚያስጠራ ሰማይ ጠቀስ ህንፃ መስራት አለብን ብለው 5443 ክንድ ወደ ላይ እንግዲህ ወደ እንትን ስንወስደው ይሄንን ወደ ሜትር ስንወስደው ወደ 2600 ሜትር ይሆናል። ወይም ወደ ኪሎ ሜትር ስንቀይረው ደግሞ 2.6 ኪሎ ሜትር እንደማለት ነው። ቀላል አይደለም። በጣም ረጅም ህንፃ ነው። እንግዲህ ዛሬ ቡርጅ ከሊፋ የሚባለው ዱባይ ያለው ትልቁ 260 ፎቅ ያለው ስንት ሜትር እንደሆነ አላቅም እኔ። ነገር ግን እነዚህ ከዚህ እንደውም ሊቃውንቱ የበለጠ ነገሩን ለማስረዳት ያህል በፀሐይ አብስለው እስከ መብላት ድረስ ደርሰዋል። ርቀቱን ማለት ነው። እንደገና ደግሞ እዛም ላይ ሆነው በጣም ትምክህተኞች ስለነበሩ ካሁን በኋላ እግዚአብሔርን ተቆጣጠር ነው፣ ዓለምን ተቆጣጠርን፣ እግዚአብሔር ከዚህ በላይ ምን ያመጣል፣ እኛ የሰራ ነው መስራት አልቻለም እያሉ እንደውም ጦር እየወረወሩ አብን ወጋ ነው፣ ወልድን ወጋ ነው፣ መንፈስ ቅዱስን ወጋ ነው እያሉ እስከ መመካት ድረስ ደርሰው ነበር። ጦር ሲወረውሩ ሰይጣን እየተቀበለ ደም እየቀባ ያቀብላቸው ነበር። አወግታችሁታል ለማለት እያስመሰለ ማለት ነው። እነዚህ ሰዎች አቅጣጫቸው ስለ ጥበብ መጥፎ አይደለም። ህንፃ መገንባት፣ መምጠቅ፣ መርቀቅ፣ መሰልጠን ኃጢአት አይደለም። ሰዎች በአመጋገባቸው፣ ባለባበሳቸው፣ ባኗኗራቸው የተሻለ ቤት የተሻለ ኑሮ ቢኖራቸው እግዚአብሔር ምቀኛ አይደለም። ነገር ግን ያ ኑሯቸው ሁሉ ተጠቃሎ እግዚአብሔር እንደማይተካላቸው ግን ማሳወቅ ይፈልጋል እግዚአብሔር። ስለዚህ እነዚህ ሰዎች የሰናዖር ህንፃ የፈረሰው ሰዎቹ ቋንቋውን ያለ ቦታው ስለተጠቀሙበት ቋንቋቸውን በተነባቸው። እንዲያውም እዛው ላይ ምንድን ነው የሚለው? ጭቃ አቀበለኝ ሲለው ድንጋይ ያቀብለዋል፣ ድንጋይ ያቀበለኝ ሲለው እንጨት ያቀብለዋል። መግባባት አልቻሉም። ህንፃውም በነፋስ ፈረሰ፣ ሰዎቹም ተበታትነው ዛሬ ባቢሎን ማለት ዝሩት መካነ ዝሮት ወይም የመበተን ቦታ ወይም ደግሞ የተበተነች ማለት ነው ብሎ ሊቃውንት ይተረጉማሉና እንግዲህ ያችኛዋ ባቢሎን በቋንቋ ምክንያት ተበተነች፣ የሐዲስ ኪዳኗ ቤተክርስቲያን ደግሞ በቋንቋ ምክንያት አንድ ሆነች ማለት ነው። ለሐዋርያት የወረደው መንፈስ ቅዱስ አንድ የሚያደርግ ቋንቋ፣ የሚያግባባ ቋንቋ፣ የሚያስማማ ቋንቋ፣ የሰዎችን አስተሳሰብ ቀይሮ፣ አነጋገር ቀይሮ፣ አሰራር ቀይሮ፣ በመልክ፣ በቀለም፣ በአኗኗር፣ በእውቀት፣ በተለያየ የተፈጠረውን ግንብ። ምክንያቱም የሃይማኖት ጠባዩ ግንብ መስራት አይደለም፣ መንገድ መስራት ነው፣ ድልድይ መስራት ነው፣ ማቀራረብ ነው። ከዚህ በፊት የዛሬ 4-5 ዓመት እኔ በአንድ ጽሁፍ ላይ ገልጬ ነበር። የሃይማኖት ጠባዩ ግንብ መስራት አይደለም። የሃይማኖት ጠባዩ አጥር ማጠር አይደለም። የሃይማኖት ጠባዩ ወንዝ መፍጠር አይደለም። መንገድ መስራት፣ ድልድይ መስራት፣ ሰዎች ማቀራረብ ነው። ለምሳሌ ኢኮኖሚ ግንብ መስራት ይችላል። አንድ በጣም ሀብታምና አንድ ድሃ ሰው አንድ ሆቴል ገብቶ መብላት አይችሉም። ምክንያቱም ሀብት ግንብ ሰርቶባቸዋል። አንድ ዝነኛ ሰውና አንድ ተራ ሰው አንድ ቦታ መገኘት አይችሉም። ዝና የፈጠረው ግንብ አለ። አንድ ባለስልጣንና አንድ ተራ ሰው አንድ ቦታ መገኘት አይችሉም። ስልጣን የፈጠረው ግንብ አለ። በሃይማኖት ግን አንድ ሀብታምና አንድ ድሃ አብረው መቁረብ ይችላሉ። አንድ ዝነኛና አንድ ተራ ሰው አብረው መጠመቅ ይችላሉ። አንድ ፕሮፌሰር የጠፈር ሳይንቲስትና አንድ ሞፈር ቀንበሩን ተስፋ አድርጎ አፈር ገፍቶ የበሬ ጭራ ተከትሎ የሚኖር ገበሬ አንድ ላይ ተሰልፈው ሳይንቲስቱና ገበሬው አንድ ላይ ተሰልፈው ክርስቶስ መቀበል ይችላሉ፣ ስጋ ወደሙን መቀበል ይችላሉ። ስለዚህ ሃይማኖት በጠባዩ ግንብ ፈጣሪ አይደለም፣ ልዩነት ፈጣሪ አይደለም፣ ልዩነትን የሚያጠብ ነው። ዛሬ ዓለም ላይ ትልቁ ዓለም እየተጨነቀበት ያለው መሀል ላይ ጠፋ ነው የሚባለው። አሁን በዚህ በበለጸገውም ዓለም በምስራቁም በምዕራቡም አሁን ይሄ ስልጣኔው ይዞት የመጣው መዘዝ ምንድን ነው የሚባለው? መሀል ላይ ጠፋ። ወይ ፍጹም ሀብታም ወይ ፍጹም ድሃ ነው። ጫፍና ጫፍ ነው። ጥቂቶችን ወደ ላይ እየመነጠቀ እያከበረ ብዙዎችን እያደኸየ እያሽቆለቆለ እያጎሰቆለ የሚሄድ ዓለም ነው። ሃይማኖት ግን መሀል ላይ ሀብታሞች ከድሆች ጋር እንዲገናኙ፣ እንዲያውም ይሄ መንፈስ ቅዱስ ከወረደ በኋላ የሚገርምህ ነገር ወድሙር ኩሉ ነዋዮሙ ነው የሚለው። ሀብታሙ ገንዘቡን አምጥቶ ሳይመጻደቅ፣ ድሃው ባዶ እጄን መጣሁ ብሎ ሳይሳቀቅ ሚሊዮን ብር ይዞ መጥቶ ሐዋርያት ማህበር የገባውም ባዶ እጁን መጥቶ ሐዋርያት ማህበር የገባውም እኩል ሰርተው እኩል በልተው እኩል አመስግነው ይኖሩ ነበረ። ይሄ የምን ውጤት ነው? የመንፈስ ቅዱስ ውጤት ነው። ስለዚህ ቋንቋው ለበረከት ሆነ ማለት ነው። እኔ ከዚህ አዲሱ ትውልድ ይሄ በተለይ በ20ዎቹና በ30ዎቹ ውስጥ ያለ ወጣት ትውልድ እድሜ እኔ ወጣት አራት ሀብት አለው ብዬ አምናለሁ። ክርስቲያኖች ወጣቶች በደንብ እንዲሰሙኝ እፈልጋለሁ። አንድ ወጣት አራት ሀብት አለው ብያለሁ። አንድ እምነት፣ ሁለት ጤንነት፣ ሶስት እውቀት፣ አራት ወጣትነት። ወጣትነት፣ እውቀት፣ እምነትና ጤንነት። እነዚህ አራቱ ትልቅ ሀብት ናቸው። በእውነቱ ሳውዲ አረቢያ ውስጥ ካለ የነዳጅ ጉድጓድ እነዚህ አራቱ ይበልጣሉ። እነዚህን ግን በእምነት ካልተጠቀምንባቸው ለክፋት፣ ለተንኮል፣ ለማፍረስ፣ ለመበተን ከተጠቀምንባቸው ጤንነቱም፣ እምነቱም፣ ወጣትነቱም እውቀቱም ገደል ሊገባ ይችላል። ስለዚህ የመንፈስ ቅዱስ ዓላማ የሐዋርያትን አስተሳሰብ ለውጦ አንደበታቸውን ቀይሮ ሕዝብን መለወጥ ነው። ለዚህ ነው ቅዱስ ጴጥሮስ አንድ ጊዜ ቆሞ ያስተማረው ትምህርት 5000 ሕዝብ ነው በአንድ ጊዜ የቀየረው። ትምህርቱ ተጽፏል፣ የቅዱስ ጴጥሮስ ትምህርት። ዛሬ በእውነት ቅዱስ ጴጥሮስ 5000 ሕዝብ ለውጦ ያሳመነበትን ትምህርት እኔ ስመለከተው እኛ ከዛ 20፣ 30፣ 100 እጥፍ የሚበልጥ በጥቅስ ያሸበረቀ፣ በስነ ቃል ያሸበረቀ፣ በንግግር የመጠቀ በጣም ብዙ ነገር እንናገራለን። እንዲሁ ዛሬ አንዳንድ ሰባኪዎች እኮ 2 ሰዓት የሚሰብኩ ሰባኪዎች አሉ። በጣም ብዙ ጥቅስ ሸምድደው ይዘው የሚሰብኩ ሰባኪዎች አሉ። በአንድ ጊዜ 5000 ሕዝብ ሰው ወደ ክርስቶስ በረት ለማስገባት ግን አልተቻለም። ምክንያቱም እነ ቅዱስ ጴጥሮስ አፋቸው አስተርጓሚ ሆኖ የቆሙት ለመንፈስ ቅዱስ ነው። እኛ ዛሬ ሞንታርቦ ይዘን ነው የምንቆመው እንጂ መንፈስ ቅዱስ ከኛ ጋር ለመኖሩ ብዙ ሰባኪያን ሲጠሩ መንፈስ ቅዱስ ከኔ ጋር አለ ወይ ብለው ከመጠየቅ ይልቅ ሞንታርቦ አለ ብለው ነው የሚጠይቁት። የሐዋርያት ግን በእውነቱ የሚያናግራቸው በእነሱ ይሰራ የነበረው መንፈስ ቅዱስ ነበር። ቅዱስ ጴጥሮስ የመንፈስ ቅዱስ ድምፅ ማጉያ ነበር ማለት ነው። የእግዚአብሔርን ሐሳብ ነው በቀጥታ ለሕዝቡ ያፈሰሰላቸውና ለውጥ አምጥቷል። ስለዚህ እኔ ለውጥ ማምጣት ይችላል። የመንፈስ ቅዱስ ስራ ሰዎችን በሶስት ነገር መለወጥ ነው። ንግግራቸው አስተሳሰባቸው እንዲለወጥ፣ ንግግራቸው እንዲለወጥ፣ አሰራራቸው እንዲለወጥ። ካህናትም ኃጢአትን ሲናዝዙ በሐልዮ በነቢብ በገቢር የተሰራውን ኃጢአት እግዚአብሔር ይፍታ ነው የሚሉት አይደለም። ኃጢአትም የሚሰራው በሶስት መንገድ ነው። ጽድቅም የሚሰራው በሶስት ነው። ሰው ካሰበ ይናገራል፣ ከተናገረ ያደርጋል። ንግግር የሐሳብ ውጤት ነው። ተግባር ደግሞ የሐሳብ የልጅ ልጅ ነው ማለት ነው። እንግዲህ ይህንን በጣም በብዙ መንገድ በትኖ ማየት ያስፈልጋል። አልተሳካላትም ተሳክቶላታል ለማለት በትኖ ማየት ያስፈልጋል። አንደኛ እኔ ቤተ ክርስቲያን ብለን ስንጠራ የኛን ስንፍና የኛን ቸለልተኝነት በቤተ ክርስቲያን ውስጥ አስታከን መናገር አለብን ብዬ አላስብም። እኔ በተለይ በእኛ ዘመን እኔ በጣም ይቅርታ ይደረግልኝና መስሪያ ቤቱና ቤተ ክህነቱና ቤተ ክርስቲያኒቱ ለይተን ማየት ያስፈልጋል። ምክንያቱም አንዳንድ ምእመናን አንዳንድ አለቃ ሲያጠፋ ወይም ሀገረ ስብከቱ ወይ ጠቅላይ ቤተ ክህነቱ ወይም አንድ መነኩሴ አንድ ቄስ ሲያጠፋ አይ ቤተ ክርስቲያኒቱ መጋቢ ሐዲስ የሆነ ቦታ ሰክሮ ቢወላገድ የኢትዮጵያን ቤተክርስቲያን ተሸክሜ አይደለም እየሰከርኩ ያለሁት፣ እንኳን ቤተክርስቲያኑ ራሴን መሸከም አቅቶን የምንገዳገደው። ይህን ለይቶ ማወቅ ያስፈልጋል። ቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንላት ብሉዩ ከሐዲሱ መጻሕፍተ ሊቃውንት ከመጻሕፍተ መነኮስ አራቱ ጉባኤያት የሚፈተፈቱባት የሚተነተኑባት የሰማዕታት ገድላቸው፣ የጻድቃን ተአምራቸው፣ የመላእክት የሊቃውንት ድርሳናቸው፣ የጠቅላላው ቅዱሳን ጻድቃን ሰማዕታት ከጽንስ እስከ ልደት እስከ እድገት እስከ ሞት ድረስ የሰሩት የየዕለት ተግባራቸው ስንክሳሩ የሚነበብባት፣ ጸበል የሚፈልቅባት፣ ብዙ ድውያን የሚፈወሱባት፣ በቅርስ ደረጃ ካየን ደግሞ ከአክሱም ጀምረን እስከ ብርብር ማርያም ድረስ ያሉ ጥንታውያን ቅርሶች ያሉባት ጥንታውያን ብራናው የመስቀሉ የታቦቱ ቅርስ ያለባት ላይንም ለጆሮም ለነፍስም ቀለብ አዘጋጅታ ስንዱ ሆና የምትኖረው ቤተክርስቲያን ብቻዋን ገንጥሎ ማየት ያስፈልጋል። ከዛ በመቀጠል ግን በየዘመኑ የሚነሱ ቤተክርስቲያኒቱን አጉልተው ሊያሳዩትም ይችላሉ፣ አድክመው ሊያሳዩትም ይችላሉ። ለምሳሌ ሩጫ እንደ ሩጫ ማለት እኮ ነው አይደለም? አሁን ሩጫ ውስጥ እኮ እነ አበበ ቢቂላ፣ እነ ኃይሌ ገብረስላሴ፣ እነ መሰረት ደፋር፣ እነ ጥሩነሽ አሁን ሩጫን ከፍ አድርገው አሳይተዋል። እንደገና ደግሞ ጫማ ተፈታብኝ ሸመቀ ያው ደግሞ አቋርጠው የወጡ ደግሞ ሰዎች አሉ። እኛ አሁን ሩጫው ላይ አቋርጠን የወጣን ስለሆነ ሩጫን ወክለን ለመናገር በጣም ያስቸግረኛል። እውነቱን ሩጫዬን ፈጸምኩ ያለው ቅዱስ ጳውሎስ እንደዚህ አይነቱ ነው። ስለዚህ እኔ ቤተክርስቲያኒቱ በአሁኑ ጊዜ ያተሳክቷላታል። እንግዲህ ቋንቋ በመተርጎም ቋንቋ በማመስጠር ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትን የሚስተካከል አይገኝም። ምክንያቱም በቤተ ክርስቲያን ያሉ ጥንታውያን መጻሕፍት በጠቅላላ ከአረብ፣ ከዕብራይስጥ፣ ከጽር ለዛው ከጥንታውያኑ ቋንቋዎች የተተረጎሙ ናቸው። መጻሕፍተ መነኮሳት ብትለው፣ መጻሕፍተ ሊቃውንት ብትለው፣ ሐዲሳት ብትለው፣ ብሉያት ብትለው ከጽር፣ ከዕብራይስጥ፣ ከአረብ ከነዚህ ተተርጉሞ የመጡ ናቸው። በየዘመኑ ሌሎች መጻሕፍት ጥቃቅን መጻሕፍት እንኳን ሳይቀሩብን ማለት ነው። እንኳን በአራት ጉባኤ ደረጃ ያሉትን ሌሎችን በድርሳናት በገድላት ደረጃም ከግብጽ የተቀበልናቸው፣ ከሶሪያ የተቀበልናቸው፣ ከጽር ተተርጉሞ የመጡ በጣም ስፍር ቁጥር የሌላቸው መጻሕፍት አሉ። እነዛ ጥንታውያኑ ሊቃውንት ቋንቋውን ብቻ ሳይሆን ባህለ ብሔሩን፣ የሀገሩን ባህል፣ የሀገሩን ጠባይ በማጥናት በሀገራቸው እንዲህ ይባላል፣ በሀገራችን እንዲህ የሚባለው እያሉ ሁሉ በየትርጓሜ ያስቀምጠዋል። በዚህ በኩል እንግዲህ ተሳክቶላት ስንክሳር ብትለው፣ ፍትሐ ነገሥት ብትለው፣ ወተተርጎመ ከዚህ ቋንቋ ወደዚህ ቋንቋ እየተባለ እዛ ላይ ተጽፏል። ስለዚህ በዚህ በኩል ቤተ ስኬታማ ውጤታማ ነበረ በዘመኗ ማለት ነው። አሁን ወደኛ ዘመን ስንመጣ በዚህ ዘመን እንግዲህ አሁን ኢትዮጵያ ውስጥ ያለው እንግዲህ 70 80 ምናምን ብሔር ብሔረሰቦች ተብሏል። የዚህ ሁሉ የራሱ ቋንቋ አለው። እንግዲህ እውነቱን ለመናገር ተመካክሮ ተወያይቶ እንደ ሁለት ሶስት ቋንቋዎችን አዳብሮ ወደ ማዕከል መሰብሰብ ለፖለቲካም፣ ለኢኮኖሚም፣ ለሃይማኖትም፣ ለባህልም፣ ለመቀራረብም፣ ለእድገትም፣ ለብልጽግናም በጣም ጠቃሚ እንደሆነ ይታወቃል። ለምሳሌ ብዙዎቹ ሀያላን መንግስታት ወጥ ቋንቋ አላቸው። ለምሳሌ አሜሪካ ብትወስድ በጣም ብዙ ቋንቋ ይነገርበታል ሀገሪቱ ላይ፣ ብሔራዊ ቋንቋ እንግሊዝኛ ነው። ካናዳን ያህል ሰፊ ሀገር ብትወስድ ብዙ ቋንቋዎች ፈረንሳይኛ ሀገሩ ላይ አለ። የፈረንሳይ ቅኝ ግዛት ስለነበረ የእንግሊዝ ደግሞ ወደዛ በኩል ያለው እንግሊዝኛ ይናገራል። ነገር ግን ለስራ እንዲመቻቸው እንግሊዝኛ ሲናገሩ እንሰማለን። ቻይናን ያህል 1 ቢሊየን 300 ሚሊየን የዓለምን አንድ ሰባተኛ ህዝብ የምታስተዳድረው ሀገር በቻይና ቋንቋ ትጠቀማለች። ራሽያን የምታክል ግዙፍ ሀገር በሩስኪ ቋንቋ ትጠቀማለች። እንግዲህ እኛም ሀገር ያሉትን ቋንቋዎች አዳብሮ አሳድጎ በጣም ብዙ ህዝብ የሚናገራ ሁለት ሶስት ቋንቋዎች አዳብሮ ወደፊት ማምጣትና ብዙ እንዲግባባባቸው ማድረግ ፈሊጥ ነው ይመስለኝ። ይሄ ለፖለቲካውም፣ ለኢኮኖሚውም፣ ለሃይማኖቱም፣ ለማህበራዊ ግንኙነቱም፣ ለእድገት ለብልጽግናውም ያገለግላል ብዬ አስባለሁ። ስለዚህ ቤተ ክርስቲያኒቱ አሁን ባለ ሁኔታ መስራት የሚገባትን ሰርታለች። እኔ ቤተ ክርስቲያኒቱ የሚለው በጥያቄ ምልክት እያዝልኝና እኛ ብለው ይቀለኛል። እኛ በዚህ ዘመን ያለ ነው ከቅዱስ ፓትርያርካችን ጀምሮ ወደ ታች ያሉት እስከኛ ድረስ ከታች እስካለነው ድረስ የሚገባንን ስራ ሰርተና ብዬ አላስብም። ለምሳሌ እኔ አሁን በዚህ ዓመትና 2 ዓመት ውስጥ ትግርኛና ኦሮምኛ ለማጥናት ተዘጋጅቼ እያጠናሁኝ ነው። ምክንያት በትግርኛ መስበክ እፈልጋለሁ፣ በኦሮምኛ መስበክ እፈልጋለሁ። 40 ሚሊየን 50 ሚሊየን ህዝብ አምልጦናል። ሊሰማን የሚገባ አጥተነዋል። ትግራይ ብትሄድ ያን ሁሉ ቅርስ ያን ሁሉ በረከት እያፈስ ትግርኛ መናገር አለመቻል በጣም ያሳዝነኛል በግሌ። ስለዚህ እኔ ቤተክርስቲያን በዚህ ጉዳይ ጠንክራ መስራት አለባት። ይሄ ማለት ግን እስከ ዛሬ የሰራችው ስራ የለም ብለን እንደው በደፈናው ጭፍን አስተያየት መስጠትም ወንጀል ነው። ቅድም እንዳልኩት ከጥንታውያኑ ቋንቋዎች እየተረጎሙ አምጥተው ዛሬ ብናነባቸው ብናነባቸው የማይሰለቹን ሁልጊዜ አዲስ የሆኑትን መጻሕፍት ከጽር፣ ከግሪክ፣ ከዕብራይስጥ እየተረጎሙ አምጥተውልናልና ለነዛኞቹ ክብርና ምስጋና እያቀረብን የእኛን ስንፍና ግን ማረም አለብን ብዬ አስባለሁ። እንግዲህ ይኸውልህ ሁለት ሶስት ነገሮች ይጠበቃሉ። አንደኛ እኔ እንደው ከሃይማኖት ብቻ ሳይሆን እንደው ለሀገር ግንባታም ለአንድነትም ለመበልጸግም ብዙ ስራዎችን ለመስራት እንዲመች እኔ አንዱ ቋንቋ ለአንዱ ቋንቋ ለምሳሌ እኔ ባህር ዳር፣ ጎንደር ወይም ወልዲያና ደሴ፣ ደብረ ብርሃንና ደብረ ማርቆስ ኦሮምኛን የመሰለ ቋንቋ ቢሰጥ፣ ትግርኛን የመሰለ ቋንቋ ቢሰጥ፣ ሶማሌኛን የመሰለ ቋንቋ ቢሰጥ፣ አንድ ሰው ከደብረ ብርሃን ተነስቶ እዛው እንደው ብዙ ሳይሄድ እኮ እንደው ምንድነው አዲስ አበባ መግቢያ ወደ ደብረ ብርሃን ስንሄድ እኮ ስወጣ ኦሮምኛ አለ አይደለም? ያ ሰውዬ ለዛ ባዕድ ከሚሆን ቢያንስ መግባቢያ ቋንቋዎቹን ቢረዳቸው። አንድ ልጅ ወለጋ የሚኖር አንድ ኢትዮጵያዊ አማርኛ ቢያጠና፣ ትግርኛ ቢያጠና፣ ሱማሌኛ ቢያጠና ከባድ ነው ወይ ሲባል እኔ በዚህ በኩል እኔ ብዙ የዚህ ባለሙያዎቹ ደቡብ አፍሪካ ሄደው የደቡብ አፍሪካውያን ልምድ ቢወስዱ በጣም ጠቃሚ ይመስለኛል። ስለዚህ እኔ አሁን ያለነው አስተማሪዎች ነን ብለን የተሰለፍነው ሰዎች ሁለት ስራ መስራት ይቻላል። አንደኛ የቋንቋውን ተናጋሪዎች በምስጢር እንዲበስሉ፣ በእውቀት እንዲበስሉ መሳሪያው አላቸው። እንግዲህ ጠመንጃው አላቸው፣ ጥይቱን ማቀበል ማለት ነው። ቋንቋው እንደ መሳሪያ ብትወስደው፣ ጥይቱን ደግሞ እንደ ምስጢር፣ እንደ ትምህርት፣ እንደ መጽሐፍ ጥናት ብትወስደው፣ እነዚህ አማርኛ ለሚችሉት እና ኦሮምኛ ለሚችሉት ወይም ትግርኛ ወይም ደግሞ ሱማሌኛ ለሚችሉት መጽሐፍ ቅዱስን ማስጠናት። ሁለተኛ ደግሞ ለወደፊቱ እኔ ኦሮምኛ ብናጠና፣ ትግርኛ ብናጠና፣ ቅድም ያልኳቸው እዛ ሀገር ላይ እንደ ሁሉንም ማጥናት ከባድ እንኳን ቢሆን ብዙ ተናጋሪ ያላቸውንና ሰፊ ቆዳ የሀገሪቱን የቆዳ ክልል የሚሸፍኑትን ቋንቋዎች የማጥናት ልምድ ቢኖረን፣ በዚህ ጉዳይ ቤተክርስቲያኒቱ ራሱ አስባ በዚህ ጉዳይ ሊሰለጥኑ ሊማሩ የሚችሉ፣ ምክንያቱም ቋንቋ በእርግጠኝነት ስራዬ ብሎ ቢያዝ ከ6 ወር በላይ የሚፈጅ አይደለም። ጠዋት ማታ እንደው ምክንያቱም ጆሮአችን ጠግቦታል እኮ። አሁን ኦሮምኛውን እኮ አንድ አማርኛ ተናጋሪ ጆሮ ጠግቦታል። እኔ አሁን ትግርኛ እንደው 80 እና 90% ጠግቤዋለሁ። ሬዲዮ ሰማለሁ፣ ቴሌቪዥን አዳምጣለሁ። በትግርኛ አጠገቤ ሰዎች በእኔ ፊት ሲያወሩ 100% ሀሳባቸውን እረዳዋለሁኝ። ስለዚህ ያንን ቋንቋ ለመስማት እንደው ክፋት ካልጨመርኩበትና አላስፈላጊ ወንዝ የማያሻግር ትዕቢት ካላደረብኝ በስተቀር ትግርኛ ለመናገር አይቸግረኝም። አንድ ኦሮመኛ ተናጋሪ አማርኛ ላጠ ጆሮ ሲሰማ የኖረው ነው። ትግርኛ ላጠ ጆሮ ሲሰማ የኖረው ነው። ባዕድ አይደለም። የሀገራችን ሀብታችን ንብረታችን ብለን ከተነሳን የሚያቅተን ነገር የለም። ስለዚህ ዘመንን መዋጀት፣ በትናንትና በሬ ከማረስ ይልቅ ዛሬ ትራክተር ገዝቶ አዲስ ምርት እንደማምረት ማለት እኮ ነው። ስለዚህ እኔ አንድ በውስጡ የቋንቋውን ተናጋሪዎች ስልጠና በመስጠት፣ ትምህርት በመስጠት የበለጠ እንዲያገለግሉ ማድረግ፣ ሁለት አዲስ የሚመጡ መምህራን ቋንቋውን በማጥናት ወደ አገልግሎቱ ቢገቡ በጣም ጠቃሚ ነው ብዬ አስባለሁ። ይሄ ምናልባት ከሃይማኖት ጋር ብቻ አጥረን፣ ከቤተክርስቲያኒቱ ብቻ አጥረን መያዝ የለብንም። ለብዙ ነገር ነው ጠቀሜታው። እንግዲህ እዚህ ሀገር ልዩነቶች አሉ። ልዩነት ሲባል እንግዲህ እንደ ሰሚው እንደ አሳቢው ይለያያል። እኔ ለምሳሌ አሁን ልዩነት ሲባል እኔ አሁን ጠብ፣ ጥላቻ አይታየኝም፣ ነቀፋ አይታየኝም። ልዩነት የሚለው ውበት ነው የሚታየኝ። እኔ ለምሳሌ አንተ ቀይ color ስታይ እና አረንጓዴ ስታይ ልዩነት ነው የሚታይ አይደለም? ግን ቀዩ color ለአረንጓዴው color ውበቱ ነው አይደለም? ለምሳሌ ባንዲራ እኮ የኖረን እኮ የተለያዩ color ኦች ስላሉ እኮ ነው አይደለም? ልብስ እኮ የተለያየ ልብስ የምንገዛው እኮ የተለያዩ color ኦች እኮ ስላሉ ነው። ውበት ነው ያ። እኔ ልዩነት ይሄ የሃይማኖቱ ልዩነት፣ የቋንቋው ልዩነት፣ የፖለቲካ አመለካከቱ ልዩነት፣ በጣም ብዙ ልዩነቶች አሉ። እነዛን ልዩነቶች እንደ እርግማን ከማየት እንደ በረከት መውሰድ በጣም ጥሩ ነገር ይመስለኛል። አሁን በእኛ ዘመን ቋንቋውን እንደ ልዩነት እንደ ጠብ ይወስደዋል ወጣቱ የሚባለው፣ እኔ እዚህ ሀገር ላይ የቋንቋ ልዩነት፣ የሃይማኖት ልዩነት፣ የፖለቲካ አመለካከት ልዩነት ችግር አልነበረም፣ ዛሬም ችግር አይደለም፣ ወደፊትም ችግር ሊሆን አይችልም። ነገር ግን እነዚህን ችግር አድርጎ ያሳያቸው ምንድነው ሲባል የኢኮኖሚ ውድቀት፣ ድህነቱ ነው ያመጣው። ምክንያቱም ሰው ኑሮ እየሞላለት በሄደ ቁጥር፣ አስተሳሰቡ እየሰፋ በሄደ ቁጥር ቋንቋ ያንሰዋል፣ ቋንቋ ይጠባል፣ ከቋንቋ በላይ ይሆናል፣ ከቃል በላይ ይሆናል። አንዳንድ ጊዜ ምንድነው ሰዎች ሲያፈቅሩ እኮ ቃላቶች አጠሩ ምን ብዬ ላድንቅሽ ይላል አይደለም? ፍቅር እየበዛ ሲሄድ ቃል ታጥራለህ፣ ታጣለህ። አሁንም እኛ በኢኮኖሚ ብናድግ፣ በእውቀት ብናድግ፣ በንባብ ብናድግ፣ በግንዛቤ ብናድግ ኢትዮጵያ ትጠበናለች፣ አፍሪካ ትጠበናለች። ዛሬ የአሜሪካ ወጣቶች አስተሳሰባቸው ከምድር አልፎ እስከ ማርስ ድረስ ደርሷል። ከቋንቋ አልፎ ዛሬ ማርስ መቼ ነው ሳተላይት መቼ የምንሄደው መቼ ነው? ወደ ጨረቃ የምንሄደው መቼ ነው? ዛሬ እኛ እኮ ከአዲስ አበባ ደብረ ዘይት መቼ ነው የምንሄደው? ምን በጊዜ ከአዲስ አበባ መቀሌ እኮ ሩቅ ሆኖብናል እኮ እኛ። ከአዲስ አበባ ጎንደር ሩቅ ሆኖብናል። ከአዲስ አበባ ሐዋሳ ሩቅ ሆኖብናል። ምክንያቱም ቦታውን ያጠበበው የአስተሳሰባችን መጥበብ ነው፣ የአመለካከታችን መጥበብ ነው። ይህን መጥበብ ምን አመጣው? ድህነት ያመጣው ነው። ሰዎች ጠንክረው ሰርተው ሲለወጡ እንዳልኩህ ቋንቋ ይጠባቸዋል። ለምሳሌ ጠንክረህ ሰርተህ ወለጋ ላይ የምታመርተውን ቡና ጎጃም ወስደህ መሸጥ አለብህ አይደለም? ጎጃም ስትሄድ እኮ አማርኛ መናገር አለብህ አይደል? አማርኛ ትናገራለህ። ስራ እያደገ እድገት እያደገ በሄደ ቁጥር አንተ ሌላውን ቋንቋ ለማወቅ ነው። ዛሬ የቻይና ቋንቋ በየዩኒቨርሲቲው እየተሰጠ አይደለም እንዴ? በአውሮፓ፣ በአሜሪካ፣ በካናዳ እኮ፣ በአፍሪካ ሀገሮች ሳይቀር በየዩኒቨርሲቲዎቻቸው እኮ የቻይና ቋንቋ እያስተማሩ ነው። የቻይናን ቋንቋ ለትምህርት ያበቃው ምንድን ነው? የቻይና ህዝብ ብዙ ስለሆነ እንዳይመስል፣ የቻይና ኢኮኖሚ ጠንካራ ስለሆነ ያን ኢኮኖሚ ለመጠቀም የቻይናን ቋንቋ ማወቅ እንደ ግዴታ ጭምር ስለሆነ ለመጠቀም ሲባል ቋንቋውን እያጠና ነው። ስለዚህ እኔ ወጣቶቹ የቋንቋውን ልዩነት ለጊዜው ትተው ቋንቋውን እንደ መሳሪያ አድርገው ለእድገት፣ ለብልጽግና፣ ለለውጥ ሊተጉበት እንጂ ሊጎዱበት አይገባም። ቅዱስ ጴጥሮስ የቋንቋውን ልዩነት ለጥቅም ነው ለለውጥ ነው የተጠቀመበት አይደለም። ያን ሁሉ ከአራቱ ማዕዘን የተሰበሰበ የተለያየ ቋንቋ የሚናገር በአንድ ቋንቋ በክርስቶስ አናገሩት አይደለም፣ ለወጡት። ስለዚህ እኔ ለውጥ ልናመጣበት ይገባል፣ ልንለወጥበት ይገባል። እንደ ወጣት ደግሞ ማሰብ ያስፈልጋል። እኔ ወጣት ከእድሜው በታች ሲያስብ አዝናለሁኝ። እኔ አንድ የ30 ዓመት ወጣት እንደ 10 ዓመት ህፃንም ሲያስብ ውድቀት ነው። እንደ 60 እንደ 70 ዓመት ሽማግሌም ሲያስብ ሌላ ውድቀት ነው። በልኩም ወጣት ለውጥ ይፈልጋል። ወጣት እድገት ይፈልጋል። ወጣት የተለየ ስራ መስራት ይፈልጋል። ስለዚህ ይህን ስራ ለመስራት ደግሞ በቋንቋ መግባባት፣ በሀሳብ መግባባት፣ ልዩነቶችን እንደ በረከት መውሰድ፣ ልዩነቶችን እንደ ውበት መውሰድ ደግሞ የስልጣኔ ምልክት ነው ብዬ አስባለሁ።